ቆንጆ ጥርስ እንዲኖራችሁ ትፈልጋላችሁ? ጥርሳችሁን ነጭ እና ውብ ጥርስ እንዲኖራችሁ ከፈለጋችሁ፣ ጥርሳችሁ ውስጥ ጥቋቁር ነገሮች ካሉ፣ እንዲሁም ቢጫና የተቦረቦረ ጥርስ ካለባችሁ ማለት ነው፣ እና አፋችሁ ውስጥ ደግሞ መጥፎ ጠረን ያለባችሁ ልጆች ገንዘብ ሳታወጡ ቤታችሁ ውስጥ ባለ ነገር ብቻ እንዴት ቆንጆ ነጭ ጥርስ እንዲኖራችሁ እና መጥፎ ጠረን ያለባችሁን ደግሞ ማስለቀቅ ያኔ እንዳይኖር ማድረግ እንድትችሉ ላሳያችሁ መጥቻለሁ ማለት ነው። ኢንሻአላህ። ሰላም፣ እንዴት ናችሁ የቻናሌ ቤተሰቦች? ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ዛሬ ደግሞ ለጥርሳችሁ ቆንጆ ነገር ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አድርጋለሁ። ለጥርሳችሁ ብቻ አይደለም፣ ጥርሳችሁ ውስጥ ቢጫ ነገር ካለ እንዲሁም ጥቋቁር ነገሮችና አፋችሁ ውስጥ መጥፎ ጠረን ያለባችሁ እህቶች አንዳንዴ በኮልጌት ሳሙና በደንብ አድርጋችሁ እንኳን በየቀኑ ብትታጠቡ የማይጠፋ አለ እና ይሄንን እንዴት አድርጋችሁ ማስለቀቅ እንደምትችሉ እኔ ያሳያችኋለሁ ማለት ነው። የደውል ምልክቱ ይጫኑ ቪዲዮችን እንዲደርሳችሁ። ስለዚህ ማሳያችሁ የሚያስፈልጋችሁ ነገር ምንድን ነው? ቀለል አድርጌ ያሳያችኋለሁ። እዚህ ጋር እቃ አለኝ። በዚህ እቃ የምሰራውን ነገር ላሳያችሁ። ሎሚ አለኝ። ሎሚ ግማሽ ሎሚ ይበቃኛል። ግማሽ ሎሚ እጨምራለሁ እዚህ ውስጥ ግማሽ ሎሚ፣ ምክንያቱም ለአንዴ ብቻ አይደለም ሌላም ጊዜ ስለምጠቀምበት ማለት ነው። እኔ የሚገርመው ነገር ሰዎቼ ጥርሳቸው በጣም ነጭ ነውና ብዙ ጊዜ ያኔ እኔ ሳላያቸው ይሁን የሚያዘጋጁት አላውቅም። በእንደዚህ በእቃ አድርጎ ነው ሁሉ የሚጠቀሙት እና ምን እንደሆነ አይገባኝም ነበር። ሴትዋ ስጠይቃት መለሰችልኝ ይሄ ይሄ ነገር እንደሆነ ማለት ነው። ከዛ በኋላ ደግሞ ሎሚ እዚህ ውስጥ ጨምሬ ያለው። ከዛ ከሎሚ ቀጥሎ ትንሽዬ ጨው እጨምራለሁ። ትንሽዬ ጨው አያችሁ፣ ሳይበዛ ትንሽዬ ጨው። ከዛ በኋላ ደግሞ ይሄንን ብዙ ጊዜ ዶሮ እናጥባለን። በዚህ ሰላጣ ምናምን ስትሰሩ ትጨምራላችሁ፣ ሀል ማለት ነው። በዚህ ደግሞ አንድ ማንኪያ እጨምራለሁ። አንድ ማንኪያ ይኸው አንድ ማንኪያ ይታያችኋል። አንድ ማንኪያ እጨምራለሁ እንዳይደፋ። ከዛ በኋላ ደግሞ ሳሙናውን እጨምራለሁ። ኮልጌት፣ ጨውና ሎሚ እና ሀል፣ ከዛ ኮልጌት ሳሙና ትንሽ እጨምራለሁ እንደገና። እመኑኝ አፋችሁ ውስጥ ጠረን ካለ፣ ቢጫ ከሆነባችሁ ጥርሳችሁ፣ ጥቋቁር ነገሮች ካሉ ምናምን እንዳለ ነው የሚያነሳው ማለት ነው። ግን አንዴ ተጠቅማችሁ አይደለም፣ በየቀኑ ስትታጠቡ መታጠብ ይኖርባችኋል። እናንተ እንደፈለጋችሁ መጠን መጨመር አለባችሁ። በደንብ አድርጋችሁ ማዋሃድ። በጣም ስለቀጠነ ትንሽ እጨምራለሁ እኔ፣ ምክንያቱ ጥርሴ ውስጥ ቢያንስ ለ2 ደቂቃ ስለማስቀምጠው ማለት ነው። ትንሽ ወፈር ማለት አለበት። ጨው እንዲዋሃድ ደግሞ በደንብ አድርጋችሁ ጥርሳችሁ እንትን እንዳይላችሁ ማለት ነው። እናንተ እንደ ፍላጎታችሁ ጥርሳችሁ በጣም ተበላሽቶ ከሆነ ደግሞ ሎሚና እህሉን በዛ አድርጋችሁ ጨምሩ። አያችሁ፣ እንደዚህ አድርጋችሁ ማስቀመጥ። አሁን እንደዚህ አድርጌ እኔ ታጠባለሁኝ።
ከዛ የተረፈውን ደግሞ ከድኜ አስቀምጣለሁ ማለት ነው። በጣም ቆንጆ ነው። ይሄንን የሚጠቅማችሁ ማለት ነው። አሁን አንዳንዴ ቪዲዮ ስሰራ comment ላይ እንደዚህ ቪዲዮ ራሱ እየሰራሁኝ እያያችሁ በ comment እንደገና መልሳችሁ የምትጠይቁ ልጆች አላችሁ። ለምሳሌ ዩቱብ አከፋፈት ላይ እኔ ብዙ ነገሮችን አውርቻለሁ። እንደገና comment ላይ ስጠይቁኝ ያለው የማዲያት መድኃኒቶች እንዲሁም የብጉርና የተለያዩ መድኃኒቶችን ሰርቼላችኋለሁ ማለት ነው። ይህም ደግሞ እኔ በቪዲዮ በስነ ስርዓት ነው እንዲገባችሁ አድርጌ ነው ፎቶ አስቀምጥላችኋለሁ ምናምን ነገርና መልሳችሁ በ comment የምትጠይቁ ልጆች አላችሁ። እና እንግዲህ እኔ comment ላይ የምመልስላችሁን እንዳለ ቪዲዮ ላይ አለ እና በቪዲዮ እያያችሁ መጠቀም ትችላላችሁ። ምናልባት ያላያችሁ እህቶች ካላችሁ የብጉር የማዲያትና ሰውነታችሁ ላይ ጠቋቁርም ሆነ ዘይት ጠብሷችሁ ከሆነ በጣም የሚጠቅማችሁ መድኃኒቶች ሰርቻለሁኝ፣ ገብታችሁ ማየት ትችላላችሁ። ይሄ ደግሞ ለምንድን ነው ብላችሁ ብትጠይቁኝ እንደገና ልንገራችሁ። ጥርሳችሁ መጥፎ ጠረን ካለ እንዲሁም አሁን ለምሳሌ ዳር ዳር ላይ እንደዚህ አያችሁ የኔ ጥርስ ይዩት፣ እዚህ አካባቢ ጥቁር ካለና ከነጭ አልፎ ደግሞ የሆነ ቢጫ ቢጫ ጥርስ ስላችሁ አሁን እንዴት ነው የሆነ አንዳንድ ጥርሶች ሲበላሹ ወይም ደግሞ በደንብ እንኳን ብታጥቦት የማይለቅ ቢጫ የሆኑ ጥርሶች አሉ አይደለ? እናም ደግሞ ከአፋችን የሚወጡ በጣም መጥፎ ጠረኖች አሉ። እነሱን እንትን የሚል ነው የሚያስለቅቅ ነው ቢጫ እንዲሁም ጥቋቁር ነገሮችና ተቦርቡሮ ከሆነ ጥርሳችሁ ለምሳሌ ዳር ዳር ላይ የሆነ ያልተስተካከሉ ነገሮች ካሉ እንዲሁም መጥፎ ጠረን ካለ ይሄንን ከተጠቀማችሁ ማለት ነው እመኑኝ በሳምንት ውስጥ አንዴ ተጠቅማችሁ መተው አይደለም፣ በየቀኑ በየቀኑ ይሄንን ከተጠቀማችሁ ይተዋችኋል በእርግጠኝነት ማለት ነው። ምክንያቱም እኔ ሰዎቼ በዚህ አይደለም ብዙ ጊዜ የሚታጠቡት፣ የኔ ሰዎች በዚህ አይደለም የሚታጠቡት ማለት ነው። ያው እነሱ ዶክተሩን ስለሆነ ያውቃሉ አንዳንድ ነገር። አዎ እኔ ደግሞ ከነሱ የወሰድኩኝ ለእናንተ ላምጣላችሁ ማለት ነው። በዚህ አይታጠቡም። እንደዚህ አይነት ነገር ሴቷ ሁሌ በኡልባ ሰርታ ታስቀምጣለች እና እኔ ምንድን ነው ብዬ እንትን እላለሁ ለራሴ እጠይቃለሁና ጠየኳ። ስጠይቃት ለጥርስ ነው አለችኝ እና ጥርስ እንደዚህ ቢጫ ነገር ካለ ጥቋቁር ጠረሮች ምናምን ካሉና ጥርሶችን እንዳይበላሹ ጥርሳችንን ውብ እንዲሆን ይከላከላል፣ በጣም አሪፍ ነው ምናምን አለችኝ። አሰራሩን ስጠይቃት ደግሞ ነገረችኝ ማለት ነው። ስለዚህ እኔ ባሳየኋችሁ መሰረት ሁሉንም ግብአቶች ቤት ውስጥ ነው ያለው። ገንዘብ አታወጡም፣ ሄዳችሁ መግዛት አይደለም። ሰዎች በሚያመጡት እንትኖች ቤታችሁ ውስጥ መስራት ትችላላችሁ ማለት ነው። ስለዚህ እኔ አሁን አፌ ውስጥ አድርገውና ቢያንስ ለ3 ደቂቃ ወይም ለ2 ደቂቃ እተወዋለሁ ማለት ነው። እሺ ቆይ መጀመሪያ ይሄንን ልዝጋ እና የቻናሌ ቤተሰቦች አዲስ ከሆናችሁ ደግሞ subscribe፣ like፣ share አድርጉ፣ አበረታቱኝ። እኔ እኮ ተው ተው እኔ መጥፎ ነገሮች ይዤላችሁ አልመጣም። ለእናንተም የሚጠቅማችሁ ነገር ጥሩ ጥሩ ነገሮች ነው ይዤ የምመጣው። ለምን ቪዲዮ ግን ሰው አያየውም? ለምንድን ነው ሰው የማያየው? እንዶ ፍረዱ እውነት። አሁን እኔ እስቲ የማመጣቸው ቪዲዮዎች መጥፎ ናቸው፣ እስቲ ገብታችሁ እዩ፣ እንደው እናንተ ፍረዱ እውነት። ስለ ማዲያት፣ ስለ ብጉር፣ በቃ እኛ ለመዳም ቅመሞች የሚጠቅሙ ነገሮች፣ ዩቱብ አከፋፈት፣ ሰርተን መለወጥ መስራት እንዳለብን የሚያሳዩ ብዙ ጥሩ ነገሮችን ነው ይዤ የምመጣው። አልሳደብም፣ ሰው ላይ አልደርስም። ለእናንተ የሚጠቅማችሁ ጥሩ ቪዲዮዎችን ይዤ እመጣለሁ። ግን እይታ የላቸውም ዩቱቤ ማለት ነው። ለምን አታግዙኝም? አንተባበርም? እና ብዙ ነገሮች ይዤ እመጣለሁ ለወደፊትም ማለት ነው ኢንሻአላህ። እና ይህንን አሁን ጥርሴ እንትን እለውና ለ2 ደቂቃ ዝም እለዋለሁ።
ያቸው ጥርሳቸው እንደዚህ ውብ። طيب جاي አደም መሐመድ። ይኸው ልጆቹ እየጠሩኝ ነው። ጊዜ አላገኝም በጣም ቪዲዮ ለመቅረጽ ምናምን። ጠረን ምናምን የለም፣ አይሸትም። በቃ ምንም ነገር በየቀኑ በየቀኑ በሳሙና ብቻ ከምትታጠቡ ማለት ነው። ይሄ ኮልጌት ሳሙና አለ አይደለ? በሱ ከምትታጠቡ ጥርሳችሁ ማለት ነው። አሁን ባሳየኋችሁ መሰረት አድርጋችሁ ታጠቡ በየቀኑ። የአፋችሁን ጠረን እንዳለ ይጠፋል። ጥቋቁር ነገሮች ካሉ እንዲሁም ቢጫ ነገር ካለው ተቦርቡሮ ከሆነ ጥርሳችሁን ማለት ነው። ስለዚህ እንደዚህ አድርጋችሁ በአሳየኋችሁ መሰረት ታጠቡ guys ኦቼ። ኢንሻላ ሌላ ጊዜ በሌላ ቪዲዮ እመጣለሁኝ። ግን subscribe፣ like፣ ቤተሰብ ሆኖ የደወል ምልክቱ ተጫነው፣ አበረታቱኝ፣ ቪዲዮዎችን እዩልኝ። አያችሁ አሁን ልጆች እንኳን እየጠሩኝ ነው። እንደዚህ እየጠሩኝ እንኳን እሰራለሁ። አይ ስለዚህ ሌላ ጊዜ እንገናኛለን። ሰላማችሁ ብዝት ይበልልኝ። ቻው፣ ደህና ሁኑ።